የሽክሸካ እንትናችን ላሳይ እንዴ? Porno አለን እኮ።
No way, you record one as well? እንዴ ፈቃደኛ ሆኖ እሱ ነው
ፈልጎት።
ፈቅዶ። ግን ኢየሱስ እኮ እሱ እኮ አብራት አልተኛው የሚል ነበር እኮ ከዛ በፊት፣ አይገርምም?
እውነቱን ነው።
ተቀርጾ ስሚ ተቀርጾ ሁሉ ነው እንዴ?
እኛ ጋር
የእናንተ ታሪክ ግን ማለቂያ የለውም። አስወር በጣም ይሄማ በጣም ትልቅ movie ሁሉ ይወጣዋል። የሁለታችሁ ምንም ስሚ፣ አንድ comment ቅድም አንብቤ ምን እንደሚል ታውቂያለሽ እንዴ? ምንድን ነው ምን የሚባል ድራማ እና ምን የሚባል ድራማ እንኳን እንደነዚህ ልጆች አልቆየም አልቆየም። የሆነ የኢትዮጵያ ድራማ አለ። ምንድን ነው?
ሰው ለሰው።
አዎ፣ ሰው በሰውና ምናምን እንደናንተ አልቆየም ማለት ወይ አሳጥሩት ወይ ደግሞ እኛ የምንረፍበት ይላል።
I hope አሁን ሊያጥር ይችላል። Why not እንዴ? እኔ ደስ ይለኛል። ፈልጎ ነው ያደረገው። በቀደም ስነግረው አልሰማችሁም? ዋ እንዳላወጣው ብዬዋለሁ። አርፈህ ማትቀመጥ ከሆነ እኔ እኮ ብታምኑ እኮ በጣም ያስቀኛል። እዚህ እኮ 3 ወር በሙሉ እኮ
የቀን ቅዠት የሚባል ድራማ ነው የሚሉሽ። ያው እየጻፉልሽ ነው። የቀን ቅዠት የሚባለው ድራማ። እንደዚህ አልቆየም አሉ እኮ። ስሚ ጭራሽ ብሎ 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 ደግሞ part two porno ውስጥ ሁሉ ገባን። Part two።
የቤት እኮ ጎረቤቱ በሙሉ እፎይ እኮ ነው ያለው። በኢየሱስ ስም።
ትንሽ ከታገዛችሁ ምዕመናን ገና porn movie ሁሉ ታያላችሁ። ስለዚህ ታገሱ ትንሽ።
የሆነ ፎቶ ላሳያችሁ ነበር ግን ይቅርብኝ። ለእኔም ጥሩ አይደለም ለወደፊት ወይ እንጂ ያሳያችሁ ነበር። ምን ችግር አለ?
ምንድን ነው የራቁት ከሆነ አታሳይ፣ ይዘጋብሻሉ።
የራቁታችን አለን። እግዚአብሔር ምስክር
ኧረ እባክሽ።
ግማሹን ላሳያችሁ።
ይቅርብሽ፣ ግድ የለሽም።
አይ ግማሹን ቆይ፣ ግማሹን ቆይ ልቆጠው።
አይ በኋላ ስሚ፣ በእኛ እንዳታሳብብ። ይኸው ስሚ።
ለምን? እኔ ምን አገባኝ?
You sure? እሺ፣ እኛማ ከማየት ወደኋላ አንልም። Actually ግን
ጡቴን ተሸክሞ በሙሉ አለው።
እንዴ!
ዝቅ ብል ልታዩ።
ተይ፣ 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 ይቅርብሽ፣ ይቅርብሽ።
አሁን የራቁታችን ፎቶ።
እና ይህንን ሁሉ ተብለጭልጮ ተብለጭልጮ ነው እንዴ እሱ ጭራሽ እንዲሁም ለስራ ገብቼ ለስራ ወጣው የሚለው? ስሚ፣ ይህንን ሁሉ እንትን ይዞ
ይሄ ገማት።
ኧረ በጣም ነው የምገርመው። አስወር እንዴ at least እኮ evidence ሳይኖሩ ምናምን ነበር እኮ፣ ፎቶ ሳትነሳ ምናምን ብትል ያምርብሃል። ተብለጭልጨ ምን ብለህ ምን ብለህ ይህንን እንኳን
ቂጤና አንገቴ ስር የሚሆነው ነገር ሳስበው ሳቄ ነው የሚመጣው።
እሱ ነገር ነው ያልገባኝ። አንዴ ስትይ ሰምቼሻለሁ። ጠዋት ጠዋት ቂጤ ውስጥ አገኘዋለሁ አለሽ። ምን በምን ምክንያት ነው?
እግዚአብሔር ምስክሬ ነው። ይህ ምን ጠዋት ጠዋት መንገድ ላይ የሄድኩ ራሱ እንደዚህ ይዞ ነው የሚሄደው። እግዚአብሔር እንደዚህ ይዞ እና አንዳንድ ጊዜ ያስቀኛል። እኔም ደስ ስለሚለኝ ነገርም ችግር አልነበረው። ግን ሌሊት ሌሊት ግን ይረብሸኝ ነበር። ሌሊት ላይ ተኝተህ ማለት ሌሊት ይረብሸኛል። ቀን okay። ሌሊት ላይ ግን በሰላም ተኝቼ ወይ ተለያይተን ምናምን bye bye good night ተለያይተን ልክ ብቻ ዞር ስል ይሁን እስር ነው የማገኘው። እስር ምን ታደርጋለህ? ተደግፌ
ምን ስሚ፣ አንሶላው በጣም ስስ ነው እንዴ? እያንሸራተተው እንዳይሆን አንሶላው። አንዳንዴ እኮ የሚያንሸራትት አንሶላ አለ።
እኔ በጣም ይሞቀኛል እና አልወድም። ግድ ነበር የሚያደርገኝ። ቂጤን ይዞ ነው የሚተኛው። ልጆቼ ቂጤን እግዚአብሔር ምስክሬ ቂጤን አይተዋትም በቃ።
ኧረ እባክሽ። አንዳንድ ወንድ እኮ ስቴፓ ላይ ሁሉ መውረድ የሚወድ አለ እኮ። እሱም እንደዛ እንዳይሆን።
ወይ ጉድ!
ኧረ እባክሽ እልልልል ይላል።
አሁን ቂጥ የለ ከየት ታመጣዋለህ?
መራይ በጣም ቅሌታም ነው ገብርኤል። አሸማጠጡ ግን እኮ ምንም ያየሁት ነገር የለም ነው ያለን እኮ። እኛ እኮ ያመንነው እኮ በዛ እኮ ነው።
እኛም ለስራ የሚያስገባን ምን ችግር
ስሚ አላየሁም አልቀመስኩም ነው ያለን ለእኛ።
ከትቷል እንደ የበላው ደግሞ መቅመስ ብቻ ነው እንዴ? መቼ ይነሳል? ከዛ ላይ 24 hours።
አይ፣ በጣም ነው የሚገርመው።
ባቀርብለት ከምግብ እኩል ራሱ ደስ በሚል።
የሚገርም ሰው ነው። Anyway፣ ለማንኛውም ጌታ ይሁነው እንግዲህ ምን እናደርጋለን። አውቀሽ ከተደፋሽ ይረግጥሽ አይክፋሽ።
ስራ ፈልግ፣ ምን ስራ ፈልጋለሁ? እዚህ ራሱ ስራ አይደለም ያለኝ ነው። በቃ እነዛማ
ግን እኔ ስሚ ጂጂ፣ እኔ አንድ ነገር ግን ከመራ ያየሁት ምንድን ነው ታውቂያለሽ እንዴ? ሰው ማውራት አይችልም ምናምን ምን ይለዋል እንጂ he know how to talk፣ በደንብ ማውራት ይችላል ልጁ። ጥንቅቅ አድርጎ ነው ሰው ማስመጥ በደንብ ይችላል። ግን ሞኝ ሆኖ ነው የሚጫወተው። የዋህ ሞኝ ሆኖ ነው እንጂ የሚጫወተው በደንብ ነው ማውራት
ማውራት ይችላል ማለት የጅል አወራር ነው። አሁን ስልህ የሆነ ቁም ነገር ያለው
You think so? You think so?
አይችልም።
ጂጂ፣ አንድ የማታውቁት ነገር ምን ታውቃላችሁ? እንዴ? አንዳንድ ጊዜ it's good to be stupid to get something። አንዳንዴ ይሄ የነጮቹ አባባል ነው፣ እንግሊዞቹ it's good to be stupid to get something። ደደብ ሆነች ተጫውተች ነው የምትፈልጊውን ነገር የምታገኘው።
Thank you, yeah.
This guy, he know how to play።
ልክ ነው።
በደንብ ማውራት፣ በደንብ ሰው ማስመጥ ይችላል። አንዳንድ ጊዜ አሁን አይቼዋለሁ። አሁን ለአዲሱ ሚስቱ ራሱ ሲክባት በደንብ አድርጎ ነው በቃ የሚናገረው። በቃ በደንብ especially romantic ቋንቋ ደግሞ ከፈለግሽ በደንብ ማውራት ይችላል።
የሚገርምህ እኔ አልፈቅድለትም ነበር። ምን እንደምለው ታውቃለህ? ልጆቼ ነው። እኔ በጣም ግልጽ ነኝ። እንዳለ መጀመሪያ ብላለዋለሁ። እኔ እንደዚህ እኔ ወሬ አልወድም። አይመቸኝም። እዚህ ላይ ራሱ ስናወራ serious ነው የምሆንበት። Even ራሱ private እንደዚህ ስናወራ አሁን ጊዜው አይደለም ነው የምለው። ይሄ መካካብ አሁን ለምሳሌ በራሴ ገንዘብ አንድ ቀን አበባ ገዝቼልሽ ልምጣ አለ። No, no, no። አንደኛ እኔ ነኝ ገንዘቡን የሰጠሁት፣ ገባ? ያ ገንዘብ ዳቦ ቢገዛ እኔ አበባ መሸወድ የለብኝም። ተጣላ በእኔ ገንዘብ አበባ ገዝተህ ትመጣለህ እንዴ? ልጆቼን ሳይ ነው። በጣም አልወድም። እኔ show up አልወድም። ሆነ ስትገኝ ነው። የሆነ ሰዓት ላይ ስራ ስትይዝ አልኩት፣ የራስን ደግሞ ስታገኝ አንድ ደግሞ አበባ ለእኔ ትርጉም የለው። ይቅርታ አድርግልኝ። እኔ የአንተ ህይወት ከአበባ ይበልጣል። የሆነ የሰከንድ ደስታ አበባ no፣ አንተ ሰው ሁን፣ አትጨነቅ። እኔ እንደዚህ እንደዚህ ነገር አያስፈልግም። ምክንያቱም I know አውቀዋለሁ። ዋናው እኔ ሰው መሆኑን ከጭንቀት መውጣቱ በቃ ለእኔ ሲሌ እሱ ነው። ሰው ሆኖ ከተገኘ ለእኔ ሁሉ ነገር ይበቃል። በቃ እኔን የሚያስደስተኝ እሱ ነው፣ አበባ አይደለም። ደግሞ በራሴ ብር የእውነት። አሁን የሚያወራው በጣም ውሸቱ የሚያናድደኝ እኔ እኮ ወጥቼ 200 ዩሮ ነው የማጠፋው ምናምን። 20 ዩሮ አጥፍቶ ከመጣ አንገቱ ላይ ነው የምቆመው። አንገቱ ላይ። የራስህን ብር አጥፋ፣ የኔን ማጥፋት አይቻልም።
ዳኒ, are you okay? ዳኒ አይደብርህም ወይ ጓደኛህን ማማት ምናምን ምናምን ለምትሉት ሰዎች I'm just telling the truth። እኔ ማውራ ያለሁት እውነታውን ነው። ልጁ እናንተ እንደምታስቡት
ረዳው ነው የገባው። በቃ።
ይህን ደግሞ same time ቆይ ቆይ ጂጂ፣ ይህን same time ግልጽ ላድርግላችሁ። ልጁ እውነቱን ለመናገር እናንተ እንደምታስቡትም ያን ያህል እንትን አይደለም። ብዙም የማታውቁትም ነገር አለ እና ያን ያህል እንደዚህ እንትን የሚል ልጅ ምናምን ምናምን። ሁለተኛ ደግሞ he know የሚያደርገውን ነገር የሚያውቅ ልጅ ነው። ግዴላችሁ እመኑኝ፣ የሚያደርገውን ነገር በጣም ጠንቅቆ የሚያውቅ ልጅ ነው። ምንም አያስፈልገውም። እንደውም ተሸውደን ነው ብዙ እንትን ያለው እና እንደውም አጠገቡ ያሉትን ሰዎች በሙሉ እንዴት እንዴት እንደሚያደርግ አይታችሁታል። እኔ አሁን for example አይደል እንዱ እናቴ ይህንን ልጅ ምንም አላረኩትም፣ አልሰደብኩትም፣ ምንም አላልኩትም። በነ ጃፒ ምናምን የለመደውን ነገር ነው እኔ ላይ የሚያደርገው ማለት ነው። Anyway አሁንም ቢሆን እኮ ምንም ጨማምሬ ምናምን እየሰደብኩት ወይ ምናምን ምናምን አይደለም፣ ግን እውነታውን ያወራ ነው። እና ይችም ልጅ ደግሞ ያን ያህል ያው በእብድነቷ ስለምታውቋት ነው እንጂ ጂጂ ኪያንም right ም አላት፣ እሷም የሆነ right አላት። ወደዳችሁም ጠላችሁም ማለት ነው። አንዳንድ ነገርም ያው እንትን ቢኖራትም ግን ያው right ም አላት። እሱንም አትርሱት ለማለት ነው። አይዟችሁ እናንተ ተረጋጉ። ድራማው ቢቆይላችሁ አይሻልም እንዴ? ለእናንተ ምን ቸገራችሁ? መሄጃ የላችሁ፣ እዚሁ ቁጭ ነው የምትሉት። ምን አጣደፋችሁ? ገና porno movie ሁሉ ታያላችሁ። ምን ሌላ አዲስ ድራማ እስኪመጣላችሁ ድረስ። ስለዚህ አይዟችሁ። ለማንኛውም ሰው ቶሎ ብላችሁ አትፍረዱ። እኛም እንደዛ ነበር እኮ ጂጂ ላይ ምንጮ የነበረው እኮ በፊት ሙልጭ አድርጌ እኔ አሁን ጂጂን ሳላቃት አሁንም ትክክል ናት እያልኩ አይደለም። By the way ግን እሱንም ትክክል ነው የሚባልበት ምንም እንትን የለም። እሱም ትክክል ነው ብላችሁ እንዳደመድሙ በፍጹም። እሱ ነው የኔ እንትን። ይህን ደግሞ እውነታውን ደግሞ የምታውቁትን ነገር ደግሞ መናገር ነው። ምንድን ነው እሱ 3 ወር ሙሉ እሷ ቤት ቁጭ ብሎ ነው ያልነካውም አላየውም አይደል እንዲህ ያለው? ምን ይኸው እያየን ነው። ገና ሁሉ ፊልም ሁሉ ሊወጣበት ይችላል እኮ። ምን ቁጭ ብለህ ወንድ ልጅ እንደውም ሲጀመር ወንድ ልጅ እኮ እግር እያለ ሴት ቤት ቁጭ ብለህ ምናምን ስትቀለብ ከከረምክ ራሱ የራሱ ልክ አይደለም። እንደውም ሴቶቹ right አላቸው ማለት ነው የመጠየቅ።
እንዴት የማለት ማለት ነው። ምን ይሄ እኮ ግልጽ ነው። እና ይህንን ደግሞ ማውራት
ችልኝ ነው። ቆይ አንድ ጊዜ ምንድነው? እስኪ እኔ ጋር እሱ ፎቶ እኮ ገና ከእንትና እኮ ነው የተቀበልኳት። ቆይ አንድ ጊዜ ካለ የሆነ ፎቶ ላሳየኝ።
ስፔስ ዶቴን
ስፔንድ።
No፣ ስፔስ ዶቴኑን እንጠብቃለን ይላል አንዱ ወንዳታ። እሱ ቡሽቲ ነው። No, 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 no፣ አይ እንደዛ ምናምን ሳይሆን አንዳንድ ጊዜ fair መሆን ጥሩ ነው። ያው ጂጂ ያው ቀዥቃዣ ናት፣ ነገረኛ ናት ስለተባለ ብቻ
አንዴ ስሜ ጠፍቷል መቼስ።
አዎ በቃ that's it። አሁን ጂጂ አንቺ ምንድን እንደው ታውቂያለሽ እንዴ? አንቺ አሁን በፊት አንዴ ስምሽ ስለጠፋ አሁን ምንም ማንም
በፖለቲካው የጠመደኝ በሙሉ።
አዎ አንቺ ላይ ነው ሰው የሚፈርደው እና እሱ ችግር ስላለ ነው እንጂ ረጋ ብላችሁ ካያችሁት እሱም ቢሆን ልክ አይደለም።
ልክ ያለው ነው እንዴ? እኔ ምንም እሱ ነው ልክ ያለው ነው። እኔ እኮ 2 ወር ዳኒ፣ 2 ወር ቀላል አይደለም። 3 ወር።
3 ወር አንቺ imagine 3 ወር ቁጭ ብለህ ምናምን አንድ ቤት ውስጥ ምናምን ዱቅ ብለህ በልተህ ከርመህ አይንህን በጨው አይተህ አጥበህ ምናምን አልነካውም አላየውም ምናምን ብለህ ሸምጥጠህ እንደ ፎቶ ምናምን ባይወጣ እኮ እኛም እኮ እናምን ነበር። ዲጄ what's up ብያለሁ። ዲጄን ታውቂዋለሽ አይደል? ዲጄ ጃምን ጂጂ የእናንተ ሀገር ልጅ እኮ ነው። ታውቂዋለሽ ይመስለኛል።
ማለት ነው የማውቃቸው።
የእናንተ የከለን ልጅ ነው።
ይሄኛው ፎቶ ሳይተዋል።
እንዴ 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 እንዴ! ይሄኛው ደግሞ በቀን ነው ጭራሽ እንዴ! ይሄ ነገር እኔ አላየሁትም ነበር። አሁን ኃይለኛ evidence ነው።
አይተዋል። ይሄን ፎቶ ነው። እኔ አሁን እንደ evidence ምናምን ምን ለምን እኔ እኮ አውቀዋለሁ ማንነቱ። ማበዱ ራሱ እኮ እኔ አንድ ነገር ልንገራት፣ ቂጡ እስከሚቃጠል ነው የሚወደኝ።
ይሄ ነገር ግን ቱና ምናምን የሚለው እንደዚህ ስሚ፣ ቱና ምናምን የሚለው እንደዚህ እየገመጠው ነው እንዴ? በጣም እሱም ደግሞ አበዛው።
አንተ አፌን እኮ አይደለም ቂጤን ነው የሚገምጠው ስል እግዚአብሔር ስንትን የለ ችግር የለም normal። ግን ትላንት ምን አለ መሰለህ፣ አንድ ይሁን ምን ይሏል፣ እሷ እኮ ትወድሃለች ምናምን ሲለው ትወደኛለች፣ የሚወዱትን ሰው እንደዚህ ሰው ያደርጋል፣ የተበቀለችኝ እኮ ነው ይላል። ገባ?
አይ አገማመጡ ግን በጣም ነው ደስ የሚለው። እንዳለው አይደለም።
መሳም አይችልም። እኔ ነኝ የምስመው።
አይችልም መሳም እውነት። እኔ ግን ጂጂ አንድ ጥያቄ ልጠይቅሽና ይመስለኛል ግን እንደው አንቺም እንደ honest ሆነሽ ማለት honest ሆነሽ ብትመልሽ ልጁ ይመስለኛል በደንብ ሴክስ ላይ ያሳምኑሻል።
እኔ
ትንሽ የራራሽለት ለዚያ ይመስለኛል ትንሽ የወደድሽውም ቢሆን አይደለም ብለሽ ነው።
እኔ እሱ ላይ ማለት ጠይቀው።
ለመሰለሽ አንድ ቦታ ላይ ምን አይቻለሁ መሰለሽ፣ አንቺ ሰባት ጊዜ አደረግም ምናምን ስትይ ሰምቼሻለሁ።
ኧረ ውሸታ ምን ያላልኩም።
አላልሽም? ደስ ኧረ ተቀርቶ ቁጭ ያለ ነው አይቻለሁ።
አጥቤ አጥኜ ምናምን የሚል ነው ያልኩት እንጂ።
እንደዛ ነው ያልሽው? Okay። አይ በቃ እኔ ግን ብዙ ጊዜ ሴቶች እንደዚህ የሚሆኑት ያው በዚህ ምክንያት ነው ስለሚባል
እዛ ነው። 7 ሰዓት ልታረግ ትችላለህ። ሰባት ጊዜ ምን ትሞታለህ እኮ፣ ሶስት እኮ አትሞቱም እንዴ? አይፈቀድም።
Okay።
ሰባት ጊዜ።
አይ normally ብዙ ጊዜ ሴቶች ያው ጎበዝ ወንድ ይወዳሉ በሚለው ነው ጠየቅኩሽ።
ይኸውላችሁ guys፣ እናንተ ያልገባችሁ ነገር ምን መሰላችሁ? ጎበዝ ምናምን በዚህ ላይ ጉብዝና የለው። ዋናው የሰው ልጅ መለካካትና መጣጣም ነው እንጂ ሰዓት ስለበዛ ወይ ደቂቃ ስለሄደ ወይ ድምፅ ስለተሰማ አይደለም። ትጣጣማለህ፣ አትጣጣም። ያ ግን ህይወት አይሆንም። ሴክስ ብቻውን ህይወት አይደለም።
እውነት ነው።
ውጭ ከ30 ወይ ከ40 ደቂቃ በኋላ 24 ሰዓት አብረህ ነው ያለው ከዛ ሰው ጋር ገባ። ያንን ደስታ በሙሉ የሚያፈርሱ ባህሪዎች አሉት። Seriously እዚህ ጋር wow የሆነ ነገር አድርገህ of course ደስ ብሎክ ከዛ በኋላ አስቀያሚ ነገር ታያለህ። ያ አኗኑረንም በቃ ብቻ ሳይሆን አሁን ደግሞ በእኔ ላይ ያደረሰው እሱ ሊያደርስብኝ የነበረው ነገር እውነት ለመናገር ብር ለመቀበልም ከጓደኞቹ ጋር አስቦ ነበረ። እኔ እና እሱ license አውጥተን ነበር ነገር ያለው ዳኒ።
የዩቲዩብ license ነው ያወጣችሁት? ምንድን ነው?
Entertainment ሌላ የእንትን ማለት ነው፣ ሌላ ስራ ልንሰራ ሌላ ፕሮጀክት ከኔ ጋር ጎበዝ እንዲሆን አውጥቼ ብር መድቤ ምናምን ምናምን ነገር ከእሱ ጋር ሰው ነው ብዬ ልሰራ ነበረ እና
ግን ጂጂ መሀል ላይ ቆይ ምንድን ነው ቆይ እንትን ያረጋችሁ? ቆይ መሀል ላይ እንደዚህ አሁን ይህን ሁሉ ነገር ሄዳችሁ አንቺ እንዲሁም ብዙ ነገር ኢንሹራንስ ገብቼለት ብዙ ነገር ላይ step ኡን ሄደሻል። ምንድን ነው እንትን ሊያረጋችሁ የቻለው?
አሁን ይሄ የምነግርህ ነገር ይሄ መጣላቱ መሰዳደቡ ምናምን ነገር የሆነ ሰዓት ላይ ትቶ ነበር በነገራችን ላይ። በቃ ሲያስበው በስድብም እኔ እንደማልቻል አወቀ። በመቆጣትም በመጮህም ምናምን አቆመ። ከዛ በምን ተስማማ መሰለ? የመጨረሻ በምን ተስማማ? በቃ YouTube ኡን እየሰራ ገንዘብ ያገኝ፣ ራሴን አሳማ YouTube ኡን እየሰራ ገንዘብ ስለሚያገኝ፣ ገንዘብ ስላለው፣ ከዛ ላይ ደግሞ ወደ ሌላ በቃ ይህንን የጉልበቱን ስራ ምናምን ለውጭ ሌላ ስራ እንድንሰራ አሰብኩኝ። በቃ አሁን ሄዶ መቼስ አይሰራም፣ ይሄ ጉልበት ስራ ምናምን አይሰራም እና ለዚህ ብዬ ይሄ አብረን እንድንሰራ ወደዛ ገባ ማለት ነው። ሌላ ስራ እንድንሰራ እህቱ ገባች። እህቱ ገባችና የማይሆን ነገር አደረገች። እዛ ጋራ እምነቴ በሙሉ ሞተ በቃ። ምክንያቱም ቤተሰብ ማለት ቤተሰብ ለእኔ ቤተሰቤ important ናቸው፣ ግን በ life ኤ እንዲገቡ አልፈቅድላቸውም፣ እንዲፈልጡ እንዲቆርጡ አልፈልግላቸውም። እና ምን አለች እህትየው መጣችና አሁን እንድትመጣ አለችው። አሁን እንድትመጣ ካንሰር ይዞኛል አለች። ምንም አልታመመችም። ከዛ እኔ ደግሞ እዛ ሰው ነበረኝ ሳጣራ እንኳን ልትታመም አይደል አለሌ ጫት ቃሚ፣ አለሌ ጠጪ፣ አለሌ በየምናምኑ የምትሽከረከር ናት። እዚህ ጋር ተጋጨብኝ። ከዛ ነግሬያታለሁ ደግሞ ትንሽ ችግር እንዳለ፣ እሱ መታከም እንዳለበት፣ መጽናናት መጠንከር እንዳለበት፣ እንደ እህት አጠገቡ እንድታደርገው አውርተናል።
ምንድን ነበር መታከም የነበረበት? ቆይ ምንድን ነበር? ቆይ ቤት ውስጥ ምን ይሆን ነበረ እንዲታከም ያደረገው?
አለ ችግር አለ። ችግር ስላለ
ችግር አለ። Like ምንም እንቅልፍ አይወስደውም።
ራሱ family ችግር አለበት እና ለዛ ነገር ስላለ ምን አልኳትኝ፣ ከእሱ ምንም ነገር እንዳጠብቂ መጀመሪያ እሱ መዳን አለበት አልኳት። ልክ ይህንን ስላት ወዲያውኑ ደውላ ካንሰር ይዞኛል አለች። ካንሰር ይዞኛል፣ አሁኑን ትመጣለህ፣ ትኬት ልላክልህ አለችው። ከዛ እኔ ደግሞ ትቁረጥልህ ትኬት አልኩት። በቃ ይሄ ነው። ትኬቱን ትቁረጥልህ መሄድ ትችላለህ። ከዛ ሳስበው ከእሱ ጋር እየታገል የእሱን ባህሪ ችለህ ልትኖር ትችላለህ። የሆነ ቀን ልትለውጠው ትችላለህ። ይለወጣል። ምንም እንትን የለውም። አንተ የምትለውጥበት መንገድ ካለ ይለወጣል። ግን ቤተሰብ ከገባ እኔ ደግሞ ከዛ ላይ ደግሞ አገባቧ በጣም ያስጠላል። የእሱ ማመንም በጣም ያስጠላል። ያ ነገር ውስጥ ያልተቀበለው እሱ ብቻ አይደለም። ከዛ ተጣላን። ትኬቱን already ለእኔም ለእሱም ቆርጫለሁ።
አብራችሁ ለመሄድ ፈልጋችሁ ነበር?
Surprise ላደርገው ነው። ያው ይሄድና የሆነ chance የምትሰጠው የለም ይሄድ እዛ ግን ያው አየዋለሁ የሚል ማለት ነው። ውስጤ ግን እያመነው አይደለም። ውስጤ ግን በጣም ቆሸሸ። በቃ ተስፋ አጣሁ። ተስፋ የሚያስቆርጥ ነገር አለ አይደል? ተስፋ በእሷ ማለት ነው። እሱ ብቻ አይደለም፣ እዛ እያለ ራሱ አሁንም ተስፋ አልቆረጥኩም። ምናልባት ሊስተካከል ይችላል ብዬ ስል ሊያ ጋ ደወለ። YouTube ሊያ ሾው ጋ በቃ ያቆረጠልኝ። 2 ወር በሙሉ ዘር ማንዘሩ አልቀረም። አጥረግርጋው ራሱ ደውሎ እንገናኝ አለኝ ነው የምትለው እሱ።
እኔ ግን ስሚ ጂጂ፣ ባለፈው የሰማሁሽ ምን አልሽ መሰለሽ? Weed የሚያጨሰውን ነገር ልክ እኔ ቤት ሲመጣ አስቆምኩት አልሽ። Yeah, so ምናልባት አንዳንድ ጊዜ addiction problem ካለበት weed ኡን ካስቆምሽው ከዛ በኋላ ያንን ነገር በአንድ ነገሮች ሲቆሙ ልክ አይደሉም። እሱ ነገር ምናምን ምናልባት stress አድርጎት ጭንቅላቱን ማሳመሞት ምናምን እንዳይሆን።
እኔ አላውቅም፣ experience ኡ የለኝም። ግን ማለት እንደዚህ ያጨስ ነበር ሰማው ማለት ነው። እዛ አበሾቹ ጋራ አንዱ ልጅ እንዲያውም weed የሚሸጥለት ልጅ የኛ ሀገር ልጅ ነው እና ጂጂ ይሄ ልጅ እንደዚህ እንደዚህ ያጨሳል ነው ሲለኝ፣ ከዛ በቃ እኔ ደግሞ እንደዚህ የምታጨስ ከሆነ እንኳን እሷ ሲጋራ ምን እንድታጨስ አልፈቅድልም አልኩት። አቆሙ። እንዲያውም ብዙም አልታገለኝም፣ አቆሙ። እኔ አላቅማ እኔ ምን እንዲሆን ምን ይሆን ያልተቃል experience ኡ የለኝም።
ምናልባት እንደዛ ከሆነ እኔ እሱ ያልገባኝ ነገር በቃ አንቺ ስለሆንሽ የምታውቂው ምንድን ነበር የሚያመው ታሞ ወደ ኢትዮጵያ ሄደበት እሱ ነገር ነው እንጂ አንዳንድ ጊዜ ሌሊት ላይ ይጮሃል ወይስ ምንድን ነው? እንዴት እንዴት ነው የሚያደርገው? እሱን ነገር ማወቅ ነበር የሚያስፈልገው።
እሱ ደግሞ ሌላ ታሪክ አለ። እሱ weed እስከ ማጨስ ጋር የተያያዘ ሳይሆን አንዳንድ ያለ አይደለም እግዚአብሔር
የቤት ጣጣ ነገር ነው። የቤት ጣጣ ነገር።
እኔ ምን አቅላችኋለሁ? ብዙ ነው የሚያወሩት። እሱም ያወራል፣ ራሱም ያወራል፣ ራሱ ቤተሰቦቹም ያወራሉ፣ የአክስት ልጅ ተብዬዎቹም ራሱ ያወራሉ። ቤት ይሄ ምናምን ሁሉም ነው የሚያወራው። ጤነኛማ አይደለም። አንድ ሰው እኮ ይሄ ልጅ እኮ ስታየው ጤነኛ ይመስላል።
Anyway ጂጂ በቃ አንቺ ጋር አልመሸም እንደ አንቺ ጋር ነው ትንሽ ትቆያለሽ።
ኧረ እተኛለሁ። እኔ አሁንም ዝም ብዬ ነው የገባሁት። ልወጣ ነበር እንዲያው።
Yeah፣ በቃ ውጭ በቃ ተኛ በቃ እኔ ማን የገባሁት እናወራለን።
እናወራለን በውስጥ።
በቃ እሺ፣ ይመችሽ። በቃ ጊዜ good night።
Good night, bye, ቻው። Anyway ድምፅ መቀየር አስፈላጊ ነው። ምን ማለት ነው ድምፅ መቀየር? ዘመዶችሽን ሰው እያጋደሉ ነው። ቻው አብዲኮ። ማነው ቤንጃሚን? ሰውየው የትኛው ሰውየው? ያ የኔ ቆንጆ good night እናዬ። ነይ እያለሽ ነው። ማነው ነው የሚለኝ? ጆከር እንዴት ነው? ጂጂ አንዱን live ገደሉት። ምንም ዳኒ ወረኛ አይደለም። ማነው live የገደሉት አንዱን? እሺ፣ እነ ሙባረክ ጋ okay፣ ዱባይ ምናምን። What's going on? ተጋደሉ። እኛም እኮ እዚህ ሞተን ነበር እኮ live ላይ፣ እግዜር እኮ ነው ያወጣን። ወይ እናንተ በሉ እስቲ ደህና ደሩ። እግዜር ይስጥልኝ ስላዳመጣችሁን። እግዜር።